ቡና ባንክና የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የመግባቢያ ስምምነት ተፈራረሙ። ስምምነቱም በውክልና ዶክሜንቶች የሚፈጸሙ የሰነድ ማጭበርበሮችን ለመከላከል ያግዛል ተብሏል። ከግል ባንኮች ውስጥ ስምምነቱን በመፈረም ቡና ባንክ የመጀመሪያ መሆኑን ባንኩ ለአርትስ ቲቪ በላከው መግለጫ አስታውቋል። የቡና ባንክ ዋና ስራ አስፈጻሚ አቶ ሙሉጌታ አለማየሁና በፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት ኤጀንሲ ዋና ዳይሬክተር አቶ ሙሉቀን አማረ የተፈረመው ይህ ስምምነት ባንኩ የሚያጋጥሙትን የማጭበርበር ወንጀሎች ከመከላከል ባሻገር ከኤጀንሲው ቀልጣፋና ጊዜ ቆጣቢ የውክልና ዶክሜንት ማረጋገጥ አገልግሎት ተጠቃሚ እንዲሆን ያስችለዋል ተብሏል። በቡና ባንክ አክሲዮን ማህበር ዋና መስሪያ ቤት በተካሄደው በዚህ የመግባቢያ ፊርማ ስነ ስርዓት ላይ የባንኩ ዋና ስራ አስፈጻሚ አቶ ሙሉጌታ አለማየሁ ባደረጉት ንግግር ቡና ባንክ የመግባቢያ ሰነዱን በመፈረሙ ከግል ባንኮች ቀዳሚ በመሆኑ የተሰማቸውን ደስታ ገልጸው፣ ይህም ባንኩ ለደንበኞች የተቀላጠፈ አገልግሎት ከመስጠት ባሻገር ደንበኞቹን በውክልና ሰነድ ከሚከሰት ማጭበርበር ለመጠበቅ ዋስትና ይሆነዋል ብለዋል። ከዚህ ቀደም በነበረው አሰራር አንድ ግለሰብ የባንኩን ደንበኛ ሂሳብ ለማንቀሳቀስ የውክልና ሰነድ ይዞ ሲመጣ የሰነዱን ትክክለኛነት የሚጣራበት ሂደት ረጅም ጊዜ የሚወስድ በመሆኑ ቀልጣፋ አገልግሎት ለመስጠት አዳጋች እንደነበረ አቶ ሙሉጌታ ተናግረዋል። ከአዲሱ አሰራር ጋር ሲነጻጸርም የቀደመው ዶክሜንት የማጣራት ሂደት የማጭበርበር ወንጀልን በመከላከል በኩል ውስንነት እንደነበረውም ነው የገለጹት። ኤጀንሲው የዘረጋው አዲስ አሰራር እነዚህን ሁሉ ችግሮች በማቅለል የባንኩን አገልግሎት አሰጣጥ ቀልጣፋና ከወንጀል ስጋት ነፃ የሚያደርግ በመሆኑ ባንኩ ስምምነቱን በመፈረሙ ደስተኛ መሆኑንም ነው አቶ ሙሉጌታ የተናገሩት። የፌዴራል የሰነዶች ማረጋገጥና ምዝገባ አገልግሎት ኤጀንሲ ዋና ዳይሬክተር አቶ ሙሉቀን አማረ በበኩላቸው ኤጀንሲው ጊዜ ቆጣቢና በቴክኖሎጂ የተደገፈ አሰራር ተግባራዊ ለማድረግ ከተጓዘባቸው ርቀቶች አንዱ የውክልና ሰነድ ትክክለኛነትን ለማረጋገጥ የዘረጋው አዲስ አሰራር ቀዳሚ ተጠቃሽ መሆኑን ተናግረዋል። ይህ አሰራር በተለይ ባንኮች በእጅጉ ተጠቃሚ እንደሚያደርጋቸውና በውክልና ሰነድ ማጭበርበር የሚፈጸሙ ወንጀሎችን ለመቆጣጠር እንደሚያስችላቸው ዋና ዳይሬክተሩ መግለጻቸውን ከቡና ባንክ ኮሚዩኒኬሽንና ፕሮሞሽን ዲቪዥን የደረሰ መረጃ ያስረዳል።